በሳምንቱ ተመልሻለሁ። እንዴት ናችሁ?
የጠዋቱ ትምህርት ደስ ብሏል።
በጣም በተለይ የንስሐው፣ እኛ አሁን ንስሐ ስንማር እዛ ግዕዝ ይሉና ነሳ ከሚለው የመጣ ነው ይሉና።
ከሳቴ ብርሃን መዝገበ ቃላት አጠነ ታጥኖ ሲታጠን።
ማጥንተ ወለ እንተ ምናምን በቃ አለ፣ አፍጠን ነው የምናዳምጠው። ከዛ መጨረሻ እኛ ንስሐ ስንገባ ንስሐ አባት የሚባል አለ። ያ ነው የእናንተን ኃጢአት የሚረከበው ይላሉ። ተረክቦ ይጾምላችኋል፣ ይጸልይላችኋል። ከዛ ኃጢአታችሁ
ንስሐ አሁን 180 ዲግሪ መስራት እንደሆነ እየተባለ
አዎ፣ መዞር ያንን ትተው ምሳሌ አራት ጓደኛ ብለህ for example ሰጥተሃል።
ምናልባት እንግዲህ ይህ ሰውዬ ተርቦ ተቸግሮ ሊሆን ይችላል ድራማውን የሰራው። ነገር ግን ዮናታን አክሊሉ actually በጣም ቤተክርስቲያንን ስለሚጠላ፣ ያው ዲያብሎስ እጅግ አድርጎ ቤተክርስቲያንን ይጠላል እና እንደዚህ አይነት ድራማ እንደሚሰራ expect እናደርጋለን ሁልጊዜም በየዓመቱ ማለት ነው። ነገር ግን የእውነት የቤተክርስቲያን ትምህርት አንድ ሰው ንስሐ ሲገባ ንስሐ አባቱ ጋር ሄዶ ኃጢአቱን ተናዞ ለኃጢአቱ ቀኖና ይሰጠዋል። ንስሐ አባቱ ጸሎት፣ ጾም፣ ስግደት፣ ምጽዋት እነዚህን ነገሮች እንዲያደርግ ቀኖና ይሰጡታል። ስለዚህ ያ ሰው የተሰጠውን ነገር ሄዶ ይፈጽማል ማለት ነው እንጂ የማንኛውንም ንስሐ አባት ተረክቦ ጾሞ ጸልዮ የአንድን ሰው ኃጢአት ያስተሰርያል የሚል ቤተክርስቲያን አስተምራ አታውቅም በጭራሽ። አንድ ነገር ብቻ ሊኖር ይችላል ቤተክርስቲያን ላይ። ለምሳሌ አንድ ምዕመን ወደ ቤተክርስቲያን መሄድ የማይችል፣ በህመም መንቀሳቀስ የማይችል ሰው ቢኖር ንስሐ አባቱ የዛን ሰው ጾም፣ ጸሎት፣ ስግደት ሊሰግድለት፣ ሊጾምለት፣ ሊጸልይለት ይችላል። እሱንም ወደ ጌታ እንጂ ኃጢአቱን ይቅር እንዲለው በመጾም በመጸለይ ይለምንለታል እንጂ ያ ሰው የእሱን ኃጢአት ሊያስተሰርይለት አይችልም። ኃጢአትን ይቅር የሚል ክርስቶስ ነው። ክርስቶስ ደግሞ አንዱ በሰራው ኃጢአት አንደኛው ጾሞ ጸልዮ እምረዋለሁ የሚል ትምህርት ቤተክርስቲያን አስተምራ አታውቅም። ስለዚህ እኚህ ትልቅ ሰው እንግዲህ I don't know እንደዚህ ከጻድቃኔ ማርያም ነው የመጣሁት፣ እዛ 7 ዓመት ኖሬያለሁ ምናምን የሚል ብዙ ታሪክ አውርተዋል። ግን ያልተጨበጠ በጣም እያሰቡ ነው የሚያወሩት፣ እያስታወሱ ነው የሚያወሩት። ግን ደግሞ መጨረሻ ላይ ዮናታን አክሊሉ ራሱ በግዕዝ ለማላገጥ የሞከረው ነገር በጣም ነው የሚያሳዝነው። ቤተክርስቲያን የዚህን ያህል እንደዚህ ተደፍራለች። ቤተክርስቲያን የዚህን ያህል ተንቃለች። የንስሐ አባት ኃጢአትን ተረክቦ ኃጢአትህን ያስተሰርይልሃል የሚል ትምህርት በምንፍቅናው ዓለም ቤተክርስቲያን እንዲህ ነው የምታስተምረው ተብሎ ሲነገር የቤተክርስቲያን የበላይ ጠባቂዎች እነዚህ ቪዲዮዎች ታያችኋላችሁ ብዬ እገምታለሁ። ይህንን ያህል ድፍረት በቤተክርስቲያን ላይ እየተደረገ ዝም ማለታችን ለምን እንደሆነ አይገባኝም። ዮናታን አክሊሉ ከዚህ በላይ ሊያደርግ እንደሚችል በግሌ expect አደርጋለሁ። ድራማ እንደሚሰራ፣ ቤተክርስቲያን ብትጠፋ፣ ብትወድቅ፣ ብትቃጠል፣ ለሁለት ስትሰነጠቅ ያለ ሰው ነው እና ቤተክርስቲያን እንግዲህ ይህንን ቪዲዮ የምታዩ ሰዎች፣ መምህራኖች በተለይ በንስሐ ጉዳይ ላይ ቤተክርስቲያን ምን ትላለች የሚለውን ትምህርት በደንብ አብራርታችሁ ብታስተምሩ በጣም ደስ ይለኛል። ግን ዮናታን አክሊሉ ከሳቴ ብርሃን ያልከው ትርጉም አይደለም እዚህ ጋር እየተናገረ ያለው፣ ለማላገጥ ሞክረሃል። ግን ያው ፈራጅ አለ አይደል? አንድ ቀን እግዚአብሔር ይፈርዳል። ስለዚህ እስከዚያ እንግዲህ ጊዜ የሰጠው ቅል ብለን ነው የምናልፈው። ሌላ ምን እንላለን? ወደ ቀጣይ ቪዲዮ እንሂድ።
ክርስቶስን ትኩር ብዬ ሳየው ዲያብሎስን ያየሁ ነው የሚመስለኝ። እኔ አይደለሁም ያልኩት፣ ታገሱኝ። ለክርስቶስ እጅግ ከፍ ያለ ጥላቻ አለኝ። ደግሞ እግዚአብሔርን ከክፉ ሰው ለይቼ አላየውም። ክርስቶስ ከሁሉ አስቀድሞ በውሃ ጉድጓድ ካገኛት ሴት ጋራ ዝሙት ፈጽሟል። ከዛ ደግሞ ከመቅደላዊት ማርያም ጋራ። በክርስቶስ ላይ ካለኝ መተማመን ይልቅ በሚስቴና በተማሪዎቼ ላይ ያለኝ መተማመን እጅጉን ይልቃል። እና ሌሎችንም ያለው ሉተር ነው እንግዲህ የዚህ ሃይማኖት መስራች። ዛሬ ላወራችሁ የመጣሁት ወይም ደግሞ እንድታውቁ የፈለግኩት አንድ ነገር ምናልባት ታውቁት ይሆናል። ነገር ግን አስረግጬ ልነግራችሁ የምፈልገው በየመንገዱ ሞንታርቦ እየያዙና የተለያየ ሃይማኖት ትምህርት የሚያስተምሩ ወይም ደግሞ የሚጮሁ ኑ ምናምን የሚሉ ሰዎች ጋር ስትገናኙ ወንድሜ የሆነ ደቂቃ ይኖርሃል፣ እባክህ መጽሐፍ ቅዱስ እናንብብ እስኪ እንማማር ሲሏችሁ፣ እሺ ችግር የለም፣ እኔ ክርስቶስን ከድንግል ማርያም እቅፍ የተቀበልኩኝ ክርስቲያን ነኝ። ነገር ግን አንተ ሉተርን ጠንቅቀህ ታውቀዋለህ ወይ በሏቸው። ከዛስ መጽሐፍ ቅዱስ አንብበሃል ባሏችሁ ጊዜ እናንተ ደግሞ ምን ትሏቸዋላችሁ? Table Talk ን አንብበኸዋል? Table Talk ማለት የሉተርን ማንነት ግልጽ አድርጎ ያስቀመጠ መጽሐፍ ነው። ስለዚህ ዛሬ እኔ እንደ አንድ ማዕተብ እንዳሰረ ክርስቲያን አንድ data ለእናንተ የምሰጠው ይበልጥ ከእነሱ ጋር በጥቅስ ከመከራከር ይልቅ ስለ Table Talk በእነሱ ፊት ለፊት ማቅረብ የሚያሸማቅቃቸው ሆኖ ይገኛል። ስለዚህ አንድ ሰው መጥቶ ወደ እናንተ እባክህ ወንድሜ ወንጌል ልመስክርልህ ሲልህ እኔ ስለ Table Talk መጀመሪያ ልመስክርልህ፣ እሱን ካነበብክ በኋላ የምታወራውን ነገር አምነህበት ከመጣህ ያንተን ክርስቶስ ለመቀበል ዝግጁ ነኝ በሏቸው። በፍጹም ተመልሰው አይመጡም። እናንተ ግን እንደ አንድ ክርስቲያን ሊኖራችሁ የሚገባ መጽሐፍ ቢኖር Table Talk ነው። Table Talk ን ስታነቡ ከእናንተ ውጭ ያለው ነገር ምን እየተካሄደ እንዳለ በደንብ ታውቃላችሁ። ልጨምርላችሁ፣ ሉተር ድሃ አይወድም። ሉተር ገበሬ አይወድም። ሉተር ሴቶችን አይወድም። በአንድ ወቅት በሆነ ፕሮግራም ላይ ሴቶች በተደፈሩ ጊዜ ወንዶቹን ጎበዝ ነው ያላቸው። ክርስቶስን በጣም ጸያፍ፣ ወንጀለኛ፣ ኃጢአተኛ፣ ክፉ፣ መጥፎ፣ ዘሟች አድርጎ ያስቀመጠ ሰው ነው ሉተር ማለት። ከሚስቴ ጋር ስተኛ ከማገኘው ደስታ በላይ ከሴጣን ጋር ስተኛ እጅግ በጣም ደስተኛ እሆናለሁ፣ እረካለሁ ብሏል። እኔ ያለው ያልኩት መጽሐፉ ነው ያለው። ማንበብ ሙሉ ሰው ያደርጋል። ፈረንጆች ምን ይላሉ ከምንል አበው ምን ይላሉ ብንል የተሻለ ይመስለኛል። ምክንያቱም ንጹህነት ወደዛ የሚገኝ መንገድ ነው። ቀጭን ነው፣ ጠባብ ነው፣ ዋጋ ያስከፍላል። ነገር ግን ንጹህ ሕሊና፣ ንጹህ ኢትዮጵያዊነትን መውረስ የሚፈልግ ሰው መሆን የሚችለው በቀጭኑና በጠባቡ መንገድ መሄድ ነው። ስለዚህ ዛሬ ጓደኞቼ፣ ቤተሰቦቼ፣ እህት ወንድሞቼ፣ የምትወዱኝ መወዳችሁ፣ የምታከብሩኝ ማከብራችሁ፣ ከቻላችሁ ከጎግል ላይ Table Talk የሚለውን 500 ምናምን ገጽ ነው አውርዱት። ቶሎ ይወርዳል፣ ሜጋባይቱ ትንሽ ስለሆነ። ካላገኛችሁት ግን ንገሩኝ፣ ቴሌግራም ላይ ያስቀምጥላችኋለሁ። ከዛ የሚያስቸግራችሁ ሰው ይቀንሳል። መልካም ቀን።
እውነት ለመናገር ሉተር ያላቸው ነገሮች ናቸው ብላ የገለጸቻቸውን ነገሮች እኔ ደግሜ መናገር አልፈልግም። ክርስቶስን በዚህ ልክ መግለጽ፣ ከዛ ይሄንን ሰው እንደ አንድ የሃይማኖት አባት ተቀብሎ መኖር በጣም ዘግናኝ ነገር ነው። እንግዲህ ይቺ ልጅ ፕሮቴስታንት ነበረች። አሁን ላይ ወደ ቤተክርስቲያን እየመጣች ያለች፣ የምትጠይቅ፣ ብዙ መልሶች ያላገኘች ከነሱ ልጅ ናት። እና ደግሞ የምታነሳቸው ነገሮች በአጠቃላይ እውነትና ትክክል የሆኑ ነገሮች ናቸው። ግን ዞሮ ዞሮ በዚህን ያህል ደረጃ ክርስቶስን እንደዚህ አቃሎ የተናገረ ሰው እንደ አንድ የሃይማኖት መስራች እና ተከታዮቹ እንደ ትልቅ አርአያ አድርገው የእሱን ሲጠቅሱ በጣም አሳፋሪ ነገር ነው። እውነት ለመናገር አንድ ሰው ከሚስቴ ጋር ከምተኛ ይልቅ ከሴጣን ጋር ስተኛ በጣም ደስተኛ እሆናለሁ፣ እርካታ አገኛለሁ የሚልን ሰው የሃይማኖት አባት አድርገህ መቀበል ማለት በጣም ከባድ ነገር ነው። ክርስቶስን በዚህ ልክ ያዋረደ፣ አውቀዋለሁ የምትለውን ኢየሱስን በዚህ ልክ ያዋረደ ሰው የአንተ የእምነት መስራች ነው ስትባል ከባድ ነው በጣም ለመቀበል የሚዘገንኑ ነገሮችን የተናገረችው። ስለዚህ በተቻለ መጠን በጭፍን ከምትሄዱ ብትመረምሩ፣ ብትጠይቁ፣ እናም ደግሞ ከጭፍን ጥላቻ ወጥታችሁ ደግሞ የቤተ ክርስቲያን መጽሐፍትን ብታነቡ፣ ደግሞ ያልተመለሱ ነገሮች ካሉ ጥያቄዎችን ብትጠይቁ መልካም ነው ብዬ አስባለሁ። ዝም ብሎ በደፈናው ኦርቶዶክስ ልክ አይደለችም ብሎ ከመሄድ ይልቅ መጠየቁ ማንበቡ መልካም ነው። እንዳለችው ማንበብ ሙሉ ሰው ያደርጋል። ከዚህ ነገር ግን ብትወጡ መልካም ነው። ያው ያ ነው ምክሬ። ሌላ ምን እላለሁ? ወደ ቀጣይ ቪዲዮ እንሂድ።
በአዲስ ቋንቋ ስጸልይ ዞጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታካጃን ታጋጃላ ኤላባጋጃና ማቲላባታጋጃና ዞጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታካጃን ታጋጃላ ኢላማታካጃን ታጋጃላ ኤላባጋጃና ማቲላ በአዲስ ቋንቋ ስጸልይ ላባጋጃና ማቴጋጃና ማቴ ኢላባጋጃን ታጋጃን ዞጎጆን ቶጎጆን ዞጎጆን ቶጎጆን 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 ሻላባላባጋ።
እሺ፣ እንግዲህ ዮናታን አክሊሉ ካፈራቸው ደቀ መዛሙርቶቹ መካከል እንግዲህ አንዷ የሴት ደቀ መዝሙሩ እቺ ናት። የዮናታንን speaker ነው የምንላት እኛ፣ የምታስተጋባለት social media ላይ የመጣች እሷ ናት። እና እኔ አንድ ጥያቄ ያለኝ፣ የትኞቹ ሐዋርያት ናቸው በተለይ ሴቶች እንደዚህ አይነት ጸሎት ያደረጉት? እንዲህ እየተሻሹ እየተቃቀፉ ወንድ ላይ እንደዚህ እየተለጣጠፉ የትኞቹ ሐዋርያት፣ የትኛዋ የሴት ሐዋርያ ተብላ ተጠርታ ነው እንደዚህ ስታደርግ ያያችሁት? እና ከመጽሐፍ ቅዱስ ጥቅስ ብትሰጡን ደግሞ የበለጠ ደስ ይለናል። ምክንያቱም መጽሐፍ ቅዱስ ብቻ ስለምትሉ ጥቅስ ብትሰጡን በጣም ደስ ይለናል። ግን ይሄ የምን ልምምድ ነው ራሱ? እንግዲህ church ውስጥ እንደዚህ አይነት ድርጊቶች የምንድን ናቸው? ምን አይነት መንፈስ ነውስ እንደዚህ የሚያደርገው? የምን መንፈስ ነው? እውነት ይሄ መንፈስ ቅዱስ ነው ማለት ምን እያደረጋቸው ነው? ራሱ መንፈስ ቅዱስ ራሱ ቢሆን ምን እየሆኑ ነው? ምን እያሰቡ ነው? ምንድን እንደዚህ የሚያደርጋቸው? በጣም እኮ ነው የሚገርመው። ሰው መጽሐፍ ቅዱስን ብቻ ነው የምከተለው የሚል ሰው በዚህ ደረጃ ደግሞ እንደዚህ ሲያደርግ፣ እንደው የኦርቶዶክስ ቤተክርስቲያን ውስጥ እንደዚህ አይነት ነገር ቢታይ አጃኢብ በቃ የጣዖት አምልኮ ምናምን ተብሎ በጣም ብዙ ነገር ይባል ነበር። እናንተ ጋር ሲሆን ልክ፣ ቤተክርስቲያን ጋር ሲሆን ደግሞ ስህተት የሆኑ በጣም ብዙ ነገሮች አሉ አይደል? በጣም እኮ ነው የሚገርመኝ። ስዕል የሚባል ነገር አያስፈልግም የሚሏችሁና የክርስቶስ ስዕል ነው ብሎ ደግሞ church ውስጥ ይሰቅላሉ። መስቀል ምን ሊያደርግላችሁ ነው የምትይዙት? መስቀል ማለት እኮ ክርስቶስ በመስቀሉ ላይ የሰራው ስራ ነው እንጂ እንጨቱ መስቀል አይደለም ይሏችሁና church ብለው የሚከፍቱት ቦታ ላይ ከውጪ ጣራው ላይ ውስጡ ደግሞ የሆነ ቦታ ላይ ትልቅ የእንጨት መስቀል ያደርጋሉ። እና እኔ ግርም የሚለኝ እናንተ ጋር ሲሆን ትክክል፣ እኛ ጋር ሲሆን ስህተት የሚሆኑ ብዙ ነገሮችን ታደርጋላችሁ። እና በተለይ ዛሬ አንዲት ሴት እንደዚህ ስታደርግ ሳይ ከወንዶች ጋር እንደዚህ church ውስጥ ነገሩ ከዚህ በፊትም አይቻለው፣ ወይን ምናምን እየጠጡ couple ሆኖ church ውስጥ እና ብዙ አይገርምም። ግን እንደው ለአንቺ ጥያቄ ያለኝ የሆነ አንድ ጥቅስ ነገር ብትሰጪን በጣም ደስ ይለናል። Anyways ወደ ቀጣይ ቪዲዮ እንሂድ።
ገነት የሚገቡት ሙስሊሞች ብቻ ናቸው። ገነት የሚገቡት ሙስሊሞች ብቻ ናቸው። አሁንም ደግሞአለሁ፣ ገነት የሚገቡት ሙስሊሞች ብቻ ናቸው።
አንፈልግም። ሲጀመር መግባት አንፈልግም። የተባረከ ያርግላችሁ፣ ያጣፍጥላችሁ፣ መልካሙን ሁሉ ያደርግላችሁ። ሰላም ግቡ። እኛ መግባት አንፈልግም። ሲጀመር ክርስቲያን ሆኖ የሙስሊሞች ገነት መግባትን የሚመኝ ክርስቲያን ሰው አለ? በፍጹም የለም። ሙስሊም እህት ወንድሞቻችን እንድትረዱ የምንፈልገው እኛ ይህንን ነው። በእስልምና ትምህርት ያለውን ጀነት፣ ይህ በቁርአን ላይ በሐዲሳት ላይ የተዘገበውን ጀነት እዛ ውስጥ መግባት የሚመኝ ክርስቲያን በፍጹም የለም። አንመኘውም ያንን ገነት። እስኪ ምን አይነት ነው ይህ የሙስሊሞች ጀነት? እስኪ አንድ ጊዜ ይህንን አድምጡት።
ለጀነት ሰዎች አላቸው ጡታቸው ጉች ጉች ያሉ ሴቶች አላቸው አለ አላህ። እኔ አላልኩም፣ አላህ ነው ያለው። ወላህ የማይፈርጥ፣ የማይሟሟ፣ የማይወርድ፣ የማይጎል ዘላለም ያበጠ ጡት አላቸው። በነካኸው ቁጥር ያስደስትሃል። ያ ረቢ አላህ። እንደ እናቶቻችን እንደ እህቶቻችን መሟሟት መውረድ አይታወቅም። እኔ አላልኩም፣ አላህ እኮ ነው። ወላሂ ጡታቸው ጉች ጉች ያሉ ሴቶች አላቸው።
እና እዚህ ነው አትገቡም የምትለን? እኛም አንፈልግም፣ አንገባም። የተባረከ ያርግላችሁ። በነገራችን ላይ እንግዲህ ይህ የሚገልጸው ነገር ሊያጓጓ የሚችለው ወንዶችን ነው። ለሴቶችስ ግን ምን ተዘጋጅቷል በጀነት? እስኪ ለሙስሊም ሴቶች ጀነት ተስፋ የሚያደርጉት፣ የሚጠብቁት፣ ጓጉቶ የሚጠብቁት ነገር ምንድን ነው? እሱን ደግሞ እስኪ አንድ ጊዜ እናድምጥ።
ስለ ሑረል ዒን ሲነሳ ትዝ ያለኝ ነገር አለ። ወንዶች ሴቶችም ያው ጥያቄ ያቀርባሉ። ለወንዶች ሑረል ዒን አለ ተባለ፣ ለእኛስ ምንድን ነው የተዘጋጀው?
ያው የጀነት ውስጥ ባላለሽ ነው፣ አለቀ። ጀነት ውስጥ ባላለሽ፣ ላጤ ሆነሽ አትኖሪም። አብሽር። ነቢያችን ዓለይሂ ሰላቱ ሰላም እንዳሉት ጀነት ውስጥ ላጤ የለም፣ ወንድ ላጤም ሴት ላጤም የለም ማለት ነው። ወንድ ካለ ሴት እኮ አይኖርም አይደል? ስለዚህ አንዷ ሴት አንቺ ነሽ ነው። አንዷ ሴት አንቺ ነሽ። ስለዚህ ብዙ አይጭነቅሽ ነው የምንለው ነው።
አይ ይቅርብን፣ ይቅርብን። የተባረከ ያርግላችሁ። መልካም የእንትን time ይሁንላችሁ። እኛ መግባት አንፈልግም፣ እናንተ ብቻ ግቡ። እኛ ክርስቲያኖች እንደዚህ አይነቱን ጀነት አንመኘውም፣ መግባትም አንፈልግም። የእኛ የክርስቲያኖች ገነት ከዚህ በፍጹም በእጅጉ የራቀ፣ 40 ክንድ አይደለም 80፣ በጣም ብዙ ክንድ የራቀ ሌላ ነው። የእኛ ምኞት የእኛ ናፍቆት በፍጹም ይሄ አይደለም እና የእናንተ ጀነት መግባት አንፈልግም። የተባረከ ያርግላችሁ።
እኔ ራሱ ልል የምችለው የተባረከ ያርግላችሁ ነው። እንደዚህ አይነት ገነት ካለ የተባረከ ያርግላችሁ። እንደውም ልጁ አቡ ያላቀረበው አንድ ነገር አለ። ገነትን በገንዘብ ነው የምንገዛው የሚል ትምህርት አላቸው። I think እንደዛ እያለ ሲናገር ነበር ልጁና በገንዘብ የሚገዛ ገነት እኛ አንፈልግም። ምክንያቱም አቅም የሌላቸው በገንዘባቸው መግዛት የማይችሉትን ምን ልናደርጋቸው ነው? ክርስቶስ አምላክ ለዓለም ሁሉ ነው ወደ ምድር መጥቶ ዓለምን ያዳነው እና ገነት ለመግባት የሚያስፈልጉ ነገሮች አስቀምጧል። ስለዚህ በነዛ መንገድ ሄዶ ገነት መግባት እንጂ ገንዘብም ከፍሎ ከዛ ውጭ ገነት ሄደን እንደዚህ አይነት sexual የሆኑ ነገሮችን እንዴ በጣም ከባድ ነው፣ ከባድ ነው። እና በተቻለ መጠን የተባረከ ቢያደርግላችሁ ነው የምንመኘው እንጂ እኛ እዛ አንሄድም፣ አንሄድም። እና አቡዬ እውነትህን ነው። እኔ ከአንተ ጋር እስማማለሁ። ክርስቲያኖች በሙሉ ይስማማሉ። እዛ መሄድ አንፈልግም እና ግቡ እናንተ፣ መልካም መንገድ፣ ገፋ እናደርጋችኋለን። ሌላ ምን እንላለን? እንግዲህ የዛሬ ቪዲዮዎች ይህንን ይመስሉ ነበረ። ቀጣይ ሳምንት እስክንገናኝ ሰላም። Subscribe ማድረጋችሁን ግን በጭራሽ እንዳትረሱ።